ሰላም ዩቲዩብ፣ ዛሬ በሌላ ቪዲዮ መጥቼላችኋለሁ። በዛሬ ቪዲዮ በዚህ 30 ቀን post በማድረግ ውስጥ ምን እንደተማርኩ አሳያችኋለሁ። ምን ደግሞ እንደተጎዳውም በዚሁ እነግራችኋለሁ ማለት ነው። ተከታተሉ። ምን ትሰራለህ እዚህ ጋር ቆመ ካላችሁ ወደ ቡና ልሄድ ነው እና ኑ አብረን ቡና እንጠጣ መጀመሪያ። Yeah, ግድ ነው። ቡና ካልጠጣን ከባድ ነው። አሁን ገና የነቃሁት፣ ጠዋት 12 ሰዓት ተኝቼ አሁን የተነሳሁት ማለት ነው guys። እንግዲህ እንደምታውቁት አንድ ወር ሙሉ post አድርጌያለሁ። በጣም ጥንብ የሆነ ስራ ነው። ለማንኛውም ነቃ ነቃ ልበል እና በደንብ አስረዳችኋለሁ። ማድረግ የምትፈልጉ ሰዎችን ካላችሁ እንዴት እንደምታደርጉት እና እንዴት እንደምታሳኩት በዚሁ አሳያችኋለሁ ማለት ነው። ወደ ቪዲዮ guys፣ ቡናችን አዘናል። እስከሚመጣ ድረስ ትንሽ ነገር ላወራችሁ። ወይ እንደምታውቁት 30 ቪዲዮ በተለያየ category ዎች ነበር የሰራሁላችሁ። ምክንያቱም አንድ ነገር እንዳይሰለች ስለፈለኩኝ። ምክንያቱም ድሮ የምታውቁኝ በስራ ቪዲዮዎች እና mainly በነ ያዞ family ጋር ያሉ ቪዲዮዎች ነበር የምታውቁኝ። So አዲስ አዲስ አስገባኋቸውና አዲስ የሞከርኳቸው አሰራሮች አሉ። Mainly እዚህ ጋር ማሳየት የፈለኩት የነበረው በ category አድርጌ ነበር። ማለትም 30 ቪዲዮ ብቻ አይደለም። So 180 ቪዲዮ እንዴት ነው እንዳይሰለች አድርጌ ለእናንተ የሚያቀርበው የሚለውን ነገር ማለት ነው። So የመጀመሪያው የስራ ቪዲዮዎች ነበረ። Mainly እነዚህ ቪዲዮዎች view ዎች አገኙ። ግን one of the reasons ይሄን ማድረግ የምፈልግበት ምክንያት እኔ በጣም ስለምወድ ነው ቪዲዮ መስራት፣ እንደዚህ አይነት የስራ ቪዲዮዎች፣ የስራ vlog ኦች መስራት ማለት የጠዋት የመነሳት ምናምን፣ የ 5 AM vlog ኦች፣ አሁን እንደምታዩት የሩጫ መጀመሩ ምናምን ምናምን ሁሉ ነገር ማለት ነው እንዳይሰለች ለማድረግ ነው እንደዛ እያደረኩ ያለሁት ማለት ነው። So እኔ ከመውደዴ በላይም ደግሞ ከሌሎቹ ቪዲዮዎች continuous በሚለቀቁበት ጊዜ የሚያገኙት ሰው ብዛት፣ ማለትም የአዲስ የማግኘትና subscribe የማግኘት ብዛት ይቀንሳል። ማለትም የስራ ቪዲዮዎች ከሌሎች ቪዲዮዎች more subscriber ኦች አላቸው ማለት ነው። Even though ብር ባይሰሩም view ም ባይኖራቸውም ግን subscriber አላቸው ማለት ነው። So በዚህኛው በኩል የራሴንም ፍላጎት አድርጌበትም more subscribe ስለሚያገኝልኝም mainly ለማብዛት የፈለግኩት እሱን ነው። በዚህኛው ወር ለምን እንዳላበዛው አሳውቃችኋለሁ በኋላ። ሁለተኛው category ደግሞ የ collab ነበረ። እንደምታውቁት ከሁለት ሰዎች ጋር እና ከብዙ ሰዎች ጋር፣ mainly ከሁለት ሰዎች ጋር ግን ከብዙ content creator ኦች እና ሰዎች ጋር ሰርቻለሁ እንዳያችሁት። So ለምንድነው እንደዛ የሚሆነው? ከነሱም ጎን ያለውን ነገር ማለትም አዲስ audience፣ ለምሳሌ influencer ኦች ከሆኑ በእነሱ በኩል ያሉት influencer ኦችን ወደ እኔ አምጥቼ ከኔ ጋር ከነሱ ጋርም ከኔ ጋር የሚሄድ ነገር ለማድረግ ነው ማለት ነው። እያንዳንዱ influencer ጋር የሰራሁት በስራቸው ዘርፍ ላይ ነው ማለት ነው። አሁን የጠጣን እናወራለን። ሁለት ሲኒ አንተ ምች ይመታል እንዴ ነገር ቡና የምችት አያገኝ በቡና። ለማንኛውም ያልኳቸው የነበረው በእነሱ ጎን በስራቸው ዘርፍ መጥቼ ከነሱ ጋር እንዴት መስራት ይችላሉ የሚለውን ነገር አስቤ ነው የምሰራው ማለት ነው። ለምሳሌ አሁን ከአማን ፕሌስ ጋር የሰራነው ስራ አለ። So ከሱ ጋር የሰራነው ምንድነው፣ ሳር መጥቶ ያንን ምግብ ሲሞክር እናም ደግሞ በዛውም እንዴት አሰራሩን እንዴት እንደሚሰራ፣ እንዴት እንደሚቀርጽ። ባይገርማችሁ ካያችሁ ቪዲዮ እኛውን ይሄን ቪዲዮ አለ መስራት maybe maximum አሁን 40 ወይ አንድ ሰዓት የሚፈጅብኝ፣ ማለትም ያው ከዚህ በፊት ቀድሞ ከመዘጋጀቱ በፊት ማለት ነው። ግን ለሱ እዛ ሆኖ የአንድ ምግብ review ለመስራት ወደ 2 ሰዓት ሊፈጅበት ይችላል፣ depending on ቦታው ማለት ነው። እና በሱ ጎን ያሉትን audience እና በእኔ በኩል ያሉት audience ን collab ማድረግ ማለት ነው በአጭሩ ማለት ነው። ዋናው collab ኡን እናወራ። ዋና collab የሰራ ነው ከሄልና ጋርና አሁን ደግሞ ከካንዲ ጋር አንድ ላይ የሰራን ነው ማለት ነው። So ሁለቱም ጓደኞቼ ናቸው። Mainly ለምንድን ነው እንደዚህ ያረኩ ካላችሁ እና already ሄላ ደግሞ የራሱ audience ነበራት። So ከድሮ ጀምሮ አብረን እንስራ እንስራ የሚለውን ነገር እያወራን ነበረ። ልክ day one ኡን ያረኩበት ምክንያት ደግሞ ማየት ስለፈለኩ ነው ማለት ነው። የመጀመሪያ ቪዲዮዬን የእሷ ቪዲዮ ያደረኩት ላስተዋውቃችሁ ብዬ የሰራሁት ቪዲዮ ማለት ነው፣ which is the biggest view ያገኘው ቪዲዮ ማለት ነው። ማየት ስለፈለኩ ነው። Like ይሄዳል አይሄድም፣ ማይሄድ ከሆነ ቶሎ ለማቆም ማለት ነው። Because እርግጠኛ ስላልነበርኩ ማለት ነው። አዲስ ሰው ወደ ቪዲዮ ወደ ዩቲዩብ ማምጣት ማለት ነው። So in terms of የእነሱም collab wise ላይ ሁሉም አሪፍ ነው የሄደልኝ። ተወዳችሁታል መሰለኝ። I think አሪፍ ቪዲዮ የሰራሁት፣ አሪፍ ቪዲዮ የሰራሁት ከእነሱ ጋር።
እንጠጣ።
ብዙ አወራሁ። ትንሽ ቆይተን እንገናኛለን። በሶስተኛ ደረጃ ደግሞ ሶስተኛው category ደግሞ review ነበረ። So እንዳያችሁት በጣም actually review በዝቶት ነበር የኛው ቪዲዮ የዚህ ወር ቪዲዮዎች ላይ። Mainly ከ collab ም አድርገን review ቢሆንም review በጣም ነበረው፣ ብዙ ምግብ ነበረው። እንደውም ብዙ ሰዎች ለምን የምግብ አበዛክ ምናምን እያላችሁኝ ነበር። የምግብ የበዛበት ምክንያት መጀመሪያ የነበረው ፕላን እና መሀል ላይ የነበረው ፕላን አንድ አይነት አልነበረም። እሱንም አሳይቻችኋለሁ። የሳምንቱ ላይ፣ በተለይ የሳምንቱ ላይ ተናግሬ ነበር። ለምን እንደዚህ የሆነበት ምክንያት የሚሰራውንና ማይሰራው መለያየት ነበረብኝ። So ማይሰራውን ግዴታ ማውጣት አለብኝ። ምክንያቱም እዚህ ጋር እያወራን ያለ ነው 30 ቪዲዮ ነው። 30 ቪዲዮም ሳይሰለቻችሁ እናንተ እጅ ላይ ማድረስ ነበር ሀሳቡ ማለት ነው። So በምችለው አቅም መሀል ላይ ቀይሬዋለሁ። So review የበዛበት ምክንያት more engagement እና more ሰው እያገኘ ስለነበር ነው ማለት ነው። I know የተለዋወጠባችሁ እንደሆነ፣ ግን ከዚህ በፊትም subscriber ኦቼ ካያችሁም በወር እስከ 8 እስከ 12 ቪዲዮ ነበር ምለቅ የነበረው ማለት ነው። ይሄ ግን የሰለቻችሁ ምክንያት maybe review በዛበት ያላችሁበት ምክንያት የ2 ወር የ3 ወር የ review እንትን አምቄ ነው የሰጠኋችሁ በ15 ቀን ውስጥ ማለት ነው። So ለዛ ነው የበዛው ማለት ነው። So አንደኛ እንድትረዱኝ ነገር የምፈልገው ነገር review የበዛበት ምክንያት እየሰራ ስለነበር ነው ማለት ነው። Even though ባይመስልም ቢሰለችም ግን እየሰራ ነበር ማለት ነው። So በአራተኛ ደረጃ የነበረው ደግሞ አዳዲስ ነገሮች መሞከር ነበረ። በጣም ወድጀው ሰው ግን ያልወደደው ነገር የግመል ወተቱንና ስጋውን የሞከርኩትን ነው። ስጋው I know ብዙም አልጣመኝም፣ ግን እንዳሰራሩ ነው ብሎኛል። So ግን ወተቱን ደግሞ the one the best በዚህ ወር ከሞከርኳቸው ነገሮች ውስጥ አንደኛ ብሎ ነገር ወተቱ ነው፣ የግመል ወተቱ ነው። So እንደዚህ አይነት ነገር አዳዲስ ነገርም ሞክሬያለሁ ማለት ነው። እናንተ ማሳይቻለሁ ማለት ነው። So main እንዳያችሁት እናንተ ማድረግ ከፈለጋችሁ it's not about አሁን ለምሳሌ አንድ content አለ እንበል። በአንድ content ውስጥ even though 30 የሚሆን 180ውን ተውት፣ 30 ቪዲዮም ቢሆን 30 ቪዲዮ engaging የሆነ 30 ቪዲዮ ማውጣት ይከብዳል። ሚስተር ቢስት እንዳለው ነው፣ 30 ቪዲዮ ከምትሰሩ 10 ቪዲዮ quality ብትሰሩ ይሻላል የሚለው ማለት ነው። So in terms of እናንተ ይሄ ውስጣችሁ እኔ አሁን ይሄ የማደርግበት ምክንያት ለእኔ challenge ስለሆነና ባለፈው ዓመት ያጣኋቸው ጊዜዎች ቪዲዮ ያለቀኩበት ጊዜዎችን እሱ ለመመለስ ነው። ሁለት ደግሞ I know እንደምንም ብዬ engaging እንደማደርገው፣ ሶስት ደግሞ ከካሜራ ጋር ያለኝ relationship ደግሞ በጣም ማሳደግ ስለፈለግኩ ነው ማለት ነው። እናም እየሰራ ነው የሚለውን ነገር ደግሞ መጨረሻ ላይ እነግራችኋለሁ። ምክንያቱም status ኡን እነግራችኋለሁ ማለት ነው። 30 ቪዲዮ መስራት አይጠብቅባችሁም። 10 ቪዲዮ quality ቪዲዮ መልቀቅ በቂ ነው። ለምን? ምክንያቱም 30 ቪዲዮ ስትሰሩ ያለው ካፒታል እና 10 ቪዲዮ ስትሰሩ ያሉት ካፒታል በጣም የተለያየ ነገር ነው ማለት ነው። One of the things በጣም የተቸገርኩት፣ አሁን ከ category እንውጣና ደግሞ ዋነኛ ነገር የተቸገርኩበት ነገር ልንገራችሁ በዚህ 30 ቀን ውስጥ ማለት ነው። ዋነኛው ነገር አንደኛው ነገር ፕላን ነው። So እንዳሰብኩት እንደጀመርኩት ፕላን አይደለም። መሀል ላይ ቀይሬዋለሁ። አሁንም ለአዲሱም ወር ያለውን ቀጣይ ወር ምናምን ብዬ የሰራሁትንም ቀይሬዋለሁ ማለት ነው። ለምን? ሁሌ የሚሰራውን ነገር ነው ማድነው ማለት ነው። የማይሰራውን ነገር ላይ አልቆይም። ወጣችኋል ምናችሁ maybe ሶስት ቪዲዮ አራት ቪዲዮ ምናምን ሞክሬ ከዛ ማይሆን ከሆነ ቀይረዋለሁ። ሁሌ ማሰብ ያለባችሁ ነገር እንደዚህ ፕላን ስታደርጉ የሆነ ሰዓት ላይ ችግር እንደሚመጣ አስቡት። በተለይ ኔትወርክ፣ አሁን እኔ ያስቸገረኝ የነበረው ኔትወርክ፣ ሰዎች schedule ሲያደርጉባችሁ እና ደግሞ ዋነኛው ደግሞ ከኔ ጋር ደግሞ ያጋጨኝ የነበረው ቪዲዮና ስራ አንድ ላይ ማስኬድ ነበር ማለት ነው። So ቪዲዮና ስራ አንድ ላይ ማስኬድ በጣም በጣም ከብዶኝ ነበረ። ምክንያቱም እየሰራው ነበር፣ ዩቲዩብ እየሰራው ነበር ማለት ነው። በተለይ ደግሞ ስራ ካላችሁ ከስራ ጋር ለማስኬድ በጣም ይከብዳል በተከታታይ መልቀቅ ማለት ነው። So either way እንኳን ፕላን ባረገው plan ም I think 10 ቪዲዮ 12 ቪዲዮ ምናምን ተዘጋጅቼ ነበር የጀመርኩት፣ ግን ወደ 20ኛው ወደ 22ኛው ቀን ላይ ጭራሽ በየቀኑ መስራት ጀምሬ ነበር ማለት ነው። ከዛ እሱ እንደገና change ማድረግ ነበረብኝ ማለት ነው። በደንብ ፕላን ማድረግ አለባችሁ። ግን at the end of the day ያ ፕላን ደግሞ መፈተኑ አይቀርም። So ሲፈተን ደግሞ መዘጋጀት አለባችሁ ማለት ነው። ሁሌ ደግሞ change plan ስታደርጉ ደግሞ perspective ማየት አለባችሁ። Data አይታችሁ ነው እይታችሁ መጀመሪያ ማየት አለባችሁ። Just because አንዱ ስለሰራ አይ በቃ ወደዛ ሁሉ ነገር ትታችሁ ወደዛ መሄድ የለባችሁ፣ መሞካከር አለባችሁ ማለት ነው። Instead of like ሙሉ በሙሉ መተው maybe እየቀያየራችሁ አንዳንድ ነገር እየለዋወጣችሁ ማቀድ ትችላላችሁ ማለት ነው። So ሌላኛው ችግር ደግሞ በዚህ 30 ቀን ውስጥ ያጋጠመኝ financially ነው። So financially ስላችሁ ለ30 ቀን ቪዲዮ ያሰብኩት በጀትና የመጣብኝ በጀት በጣም የተለያየ ነው። ምክንያቱም መሀል መሀል ላይ አዳዲስ የሚገቡ ቪዲዮዎች አሉ፣ እንደ ሀሳብ የሚገቡ ቪዲዮዎች። ምክንያቱም 180 ቪዲዮ ተብሎ 180 ቪዲዮ ብቻ አይሆንም፣ ሌላ ጭማሪ ይመጣል። So አንዳንድ መቀየር ያለባችሁ ነገሮችም አሉ። ምክንያቱም አሁን እንደነገርኳችሁ መሀል ላይም የሚቀየር ፕላን አለ ማለት ነው። እንዳያችሁት review በዝቶ ነበር። Review ደግሞ በክፍያ ነበር እያንዳንዱ የሰራው የነበረው። ብዙዎቹ promotion ኦች የሉም ማለት ነው። Promotion ያደረኩበት ምክንያት የራስ ምክንያት አለኝ፣ ተውት። So እያንዳንዱ review እየከፈልኩ ነበር የሰራሁት ማለት ነው። ብዙ ሰው የምትሄደው review ያበዛበት ምክንያት ነፃ ምግብ ነው። እያንዳንዱ ከፍዬ ነው የበላሁት ነው። So በዛ ምክንያት ወጪ በዝቶ ነበረ። ወጪውና ገቢው አንድ ነው። እሱ እኔ ልጨነቅበት ግን የተለያየ ነው። እሱ እንድታውቁ የምፈልገው ነገር ማለት ነው። የተጎዳው ለእናንተ ብዬ ማለት ነው። ይሄን ይመስለው ማለት ነው። በጣም የተጎዳሁት ነገር የለም። ይከብዳል፣ ግን ደስ ይላል። ከ30 ቀን በላይ ቪዲዮ የሚሰራ ሰው የለም ማለት ነው። በ30 ቀን ሰርቶ ጭራሽ ወደ 80 የሚሄድም ሰው ስለሌለ ያኛው ትንሽ drive ያደርገኛል። ከባድ ነገር ነው፣ ወደ ከባድ ነገር ነው የሮጥኩ ያለሁት። ስለዚህ ከባድ ነገሮች ሲመጡ ደግሞ መጠበቅ አለብኝ እና ደግሞ surprise መሆን የለብኝም ማለት ነው። So ዋነኛው ነገር ምንድን ነው? ምን ምን አግኝተበታል ካላችሁ in terms of views፣ watch time ኡ እና subscribe ያሰብኩት መጀመሪያ ወር ላይ አለ፣ እያንዳንዱን hit አድርጓል። So in terms of subscribe ላይ 3000 subscribe ነበር ማግኘት የፈለኩት፣ Almost 2950 60 ምናምን አካባቢ የሚመጣው which is a success። 40 በዛሬ ቪዲዮ በ40 ያልቃል ማለት ነው። Which is a success፣ ምክንያቱም መጀመሪያ ያሰብኩት የነበረው more subscribe ለማምጣት ነው። እንዳያችሁት መጀመሪያ ስጀምር 14,000 ነበርኩኝ። አሁን 17,000 ወደ 18,000 ጠጋው ነው ማለት ነው። In terms of watch time ደግሞ ከ20,000 watch time ኡ ከ20,000 በላይ እንዲሆን ነበር የፈለኩት። በአሁን ሰዓት ላይ አሁን እንደማየው 38,000 38,000 ገብቷል፣ which is almost double ሊሆን ነው ማለት ነው። One and a half እጥፍ ሄዷል ማለት ነው። In terms of views ደግሞ ወደ ግማሽ ሚሊዮን ገብቷል ማለት ነው። Which is ግማሽ ሚሊዮን ማለት ባለፈው አመት ሙሉ የሰራሁት ባይገርማችሁ 300,000 ነው። ሙሉ ባለፈው አመት የሰራሁት 300,000 view ያገኘው። So በዚህ አንድ ወር በ30 ቀን ውስጥ ብቻ ግማሽ ሚሊዮን view ያገኘሁት ማለት ነው። I know ትንሽ ሊመስላችሁ ይችላል። ለእኔ ግን it is a progress፣ እያደግኩ ነው። Difference ኡ ማየት ትችላላችሁ ማለት ነው። So ሰርቷል። አዎ። ግን እንዳልጠበቅኩት ነው። አዎ። Content ኡ ተለውጧል። አዎ። ግን ዋነኛው ነገር ተሳክቷል። Result ኡ የምፈልገው እንደውም ከምፈልገው በላይ ሆኖልኛል። So በቀጣይ ደግሞ በ big እቅድ በ big goal እንመጣለን ማለት ነው። ይሄን ቪዲዮ ምሰራላችሁ you are part of it፣ ገብቷችኋል። ለምን 30 ቀን ቪዲዮ ላይ ምን እንዳገኘው እና ከብሩ ውጪ ምን እንደተቸገርኩኝ ማወቅ አለባችሁ። ምክንያቱም እያንዳንዱ ቪዲዮ ስራ የሆነ ችግር ይኖረዋል። So እናንተ ካልነገርኳችሁ ደግሞ አትረዱኝም። ብዙ ጊዜ ደግሞ ለምን review በዛ ምናምን ያላችሁ ምክንያት አሁን አስረዳችኋለሁ ማለት ነው። የሚሰራውን ነገር ነው የምሰራው ማለት ነው። So በቀጣይ ወር ደግሞ በ more እናንተ በምትፈልጉት እናንተ በሚያስደስት ስራዎች እመጣለሁ ብዬ አስባለሁ። ይሄኛው 31ኛ ቪዲዮ ነው። ወደ ቀጣይ ወደ 60 እየሮጥን ነው። ከ60 በኋላ የሚቀር መታ ወይ ይመጣል። ይሄ ባይገርማችሁ ይሄ plan guys መቼ እንደሚያልቅ ታውቃላችሁ? ታህሳስ ነው የሚያልቀው። December አዲስ ዓመት ላይ January በፈረንጆች 2026 ላይ ነው የሚያልቀው ማለት ነው። Which is ገና 5 ወር ይቀራል ከዚህ በኋላ ማለት ነው። I'm excited። ከ5 ወር በኋላ ምን አይነት ሰው እንደምሆን እስቲ እናያለን። በዚች ወር ራሴ አይቼዋለሁ። ጸጉር አልተቆረጥኩም፣ ብዙ ነገር ተፈጥሯል። ብቻ ከስራ ጋር ማካሄድ በጣም ይከብዳል፣ ግን ሲከብድ ደስ ይላል። ሲከብድ የሆነ ነገር የሰራችሁ ነው ማለት ነው። ስለዚህ አሁን ደግሞ መክበዱ ብቻ ሳይሆን በ smart way እንዴት result አገኛለሁ የሚለውን ነገር እና ደግሞ በ less cost የኛው ወር ላይ በ less cost እንዴት ያንን result ደግሞ እጥፍ እንዴት አገኛለሁ የሚለውን ነገር ነው የምናስበው። So ተከታተሉ፣ subscribe አድርጉ። በቀጣይ ደግሞ በ60ኛው ቪዲዮ ላይ ደግሞ እንገናኛለን። ከዛ እቺ እዚች ቦታ ላይ ቁጭ ብለን ስለ 60ኛው ቪዲዮ ደግሞ እናወራለን ማለት ነው። ያዘው ወደ ቪዲዮ።